ሰላም ለእናንተ ይሁን። የተወደዳችሁ የአባቴ ብሩካን የዘላለም ወገኖቼ፣ ምሕረት ቸርነትን አግንነው በሕይወት ያኖረን ደግና ቸር አምላክ ልዑል እግዚአብሔር የተባረከ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። የሚደንቅ ነው። አሁን በ11ኛ ወር ላይ እንገኛለን። እግዚአብሔር ረድቶን 2017ን በምሕረቱ በቸርነቱ በደግነቱ እየጨረስናለን። እግዚአብሔር የተባረከ ይሁን። በእነዚህ በ21 ቀናት ውስጥ ያለውን ጸሎት አብራችሁ እየጸለያችሁ ስለሆነ እናንተ በእግዚአብሔር ፊት የምትተጉ የእግዚአብሔር ቤተሰቦች እግዚአብሔር ይባርካችሁ ማለት እወዳለሁ። በዚህም እየመጡ የሚያገለግሉትን ወገኖቼን ልባርክ እወዳለሁ። የእግዚአብሔር አምላክ ስም የተባረከ ይሁን። ከሁሉ በላይ ግን ሁሌ እንደምናገረው እግዚአብሔር በዘመኑና በጊዜው ስለ ምድሪቱ ደግሞ መንፈስ ቅዱስ በማይነገር መቃተት በእኛ ሆኖ ስለ ሌሎች ሊቃትት በወደደ ጊዜ መሰዊያዎች በብዙ በፈረሱበት በዚህ ጊዜ መሰዊያችንን እንድናነሳ እንድናድስ ደግሞ በእግዚአብሔር ፊት በጸሎት እንድንሆን የረዳን ያገዘን ልዑል እግዚአብሔር የተባረከ ይሁን። እግዚአብሔር መልካም አምላክ ነው። ስላደረገው ስለሰራው ሁሉ እግዚአብሔርን እንባርካለን። ስለ ኤልሻዳይ ቴሌቪዥን የሰማይን አምላክ እግዚአብሔር በእርግጥ እናመሰግናለን። በቀጥታ ስርጭት አብረን እንድንጸልይ ስለረዱን ስላገዙን ክብር ለሱ ይሁን። የሰማይ አምላክ እግዚአብሔርን እናመሰግናለን። እህታችሁ ሮማን ነኝ። ዛሬም የተጀመረውን ይህንን ለ21 ቀን የቀጠለውን ተሃድሶ እንዳይበላሽ ወይም እንዳይፈርስ በተሃድሶ ዙሪያ ላይ እንድንጸልይ ነው እንግዲህ ያለው ርዕስ። ጥቂት ጸልይና ጥቂት ተናግሬ ከዛ ጨምረን እንጸልያለን። ጌታ ኢየሱስ የተባረከ ይሁን። እንጸልይ። የአባቶቻችን አምላክ ትልቅ እግዚአብሔር እናመሰግንሃለን። በብዙ ምሕረትና ቸርነት ደግፈ ዛሬን አለን። አሁንም ጌታ እግዚአብሔር ሆይ በፊትህ እንድንወድቅ፣ አንተን እንድንፈልግ፣ አንተን እንድንለምን ጌታ እግዚአብሔር አምላክ አለን የሚሰማ የሚያደምጥ ብለን አባትነትን እንድንረዳ ሰሚነትህ እንዲገባን በፊትህ በመውደቅ አንተን መጠየቅ እንደምንችል ገብቶን ልጅነታችንን አውቀን በፊትህ እንድንቀርብ ስላገዝከን ክብር በሰማይ በምድር ላንተ ይሁን። ጌታዬና አምላኬ ሆይ እናመሰግንሃለን። በአንተ ምሕረትና ቸርነት ዛሬ ላይ ያለን ክብር ተጠቅልሎ ላንተ ይሁን። አሁንም የእስራኤል ቅዱስ ሆይ የምንማልድበት የምንቃትትበት መንፈስ ካንተው ነው። ስለዚህ እግዚአብሔር መንፈስ ቅዱስ ሆይ ስለምን እንደምንጸልይ ለምን እንደምንጸልይ የምታውቅ አንተ በደል መተላለፋችንን በክርስቶስ ኢየሱስ ደም ታጥበን በአንተ በክርስቶስ በኩል ወደ ሕያው አምላክ ወደ እግዚአብሔር ፊት እንቀርባለን። ልመናችን እንደሚሰማ አምነን በፊትህ አለን። ክብር ላንተ ይሁን። እግዚአብሔር ሆይ ስለሰጠህን ጊዜ ተባረክ። በኢየሱስ ስም አሜን። ክብር ለሱ ይሁን። እንግዲህ የያዝነው ርዕስ ትልቅ ርዕስ ነው። ምናልባት አንዳንዶቻችን የምን ተሐድሶ ነው የምናየው ልክ ያልሆነ ነገር እየሆነ ተሐድሶ ተሐድሶ አትበሉ የምትሉ ልትኖሩ ትችሉ ይሆናል። ነገር ግን ዘመኑን ልንዋጅ ስለሚገባን ዘመኑን በቃኘንበት ጊዜ ይሄ ጊዜ እግዚአብሔር ታላቅ አደራረግን ሊያደርግ ወደ ምድራችን የመጣበት ጊዜ እንደሆነ ብዙዎቻችን እንስማማበታለን። ታዲያ ይሄ የጀመረው የእግዚአብሔር መንግስት እንዳይስተጓጎል፣ ይሄ የተጀመረው እንቅስቃሴ እንዳይስተጓጎል ልንጸልይ ይገባናል። ዘመኑን ልንመረምር ይገባናል ወገኖቼ።
አዎ፣ ብዙ የምናያቸው ልክ ያልሆኑ ድሮ ብለን የምናስብ ሰዎች የአሁን ነገሩ ጊዜ በጣም የተዘባረቀ፣ የጠፋ፣ የፈረሰ እንደሆነ ልናስብ እንችላለን። አዎ፣ ብዙ ማስረጃዎችን ልትቆጥሩልኝ ትችላላችሁ። በመንፈሳዊም በስጋዊም በምድራችን ላይ የሚታይ ብዙ የፈራረሱ ነገሮች ልታዩ ትችሉ ይሆናል። ደግሞ በሌላ አኳያ ይሄ የፈረሰው ዛሬ ላይ የተጀመረ ዛሬ የሆነ አይደለም። ከጥቂት ዓመታት በፊት ጀምሮ ጠላት የምድራችንን ሁኔታ እጅግ በከፋ ሁኔታ እያሳለፈን እንደሆነ በጣም በሚገርም ሁኔታ ብዙዎቻችን ምስክር የሆንበት፣ እግዚአብሔር ዕድሜ ሰጥቶን ያደመጥንበት እጅግ ጭንቅና ምጥ የሆኑ የጨለማ ጊዜያቶች እንዳሉ እና እነዚህን የጨለማ ጊዜ ከእግዚአብሔር ጋር ብቻ ሆነን ማምለጥ እንደምንችል ብዙ ሲናገረን እንደነበር፣ እነዚህ የጨለማ ጊዜያቶች ደግሞ የሚያመጧቸው የራሱ የሆነ ውድቀት እንዳለ እግዚአብሔር ሲናገረን ቆይቷል። መቼም በጊዜው በነበረው ነገር ብዙ ያላስተዋልነው፣ ብዙ ያጣነው፣ ብዙ የተበላሸብን ብዙ ነገሮች ነበሩ። ነገር ግን እግዚአብሔር አምላክ እድልና ዘመን ሰጥቶን እነዚያ የጨለማ ጊዜያቶችን አናልፍም ያልናቸው ብዙ ነገሮች አልፈዋል። ለመሆኑ በእነዚህ የጨለማ ጊዜያቶች ምን ነበር የሆነው? ምን ነበር የተፈጠረው? በጨለማ ምን ይፈጠራል ስንል እንደው ግድ የለም በግላችን እንኳን ሕይወት ብንመለከት ጨለማ ውስጥ ሆነን ምናልባት ከውጪ ሰው በር ቢያንኳኳ ሮጠን መውጣት ካለብን ልብሳችንን አስተካክለን መልበስ አንችልም። ከወጣን ብርሃን ካበራን በኋላ ስናየው ወይ ገልብጠነዋል፣ ወይ ዘቅዝቀናል፣ ወይ የተሳሳተ ነገር አድርገን ተገኝተን እናውቃለን። እኔ ብዙ ጊዜ ገጥሞኝ ያውቃል። ጨለማ ውስጥ ምን እንዳነሳን ምን እንደጣልን ስለማናቀው መደናበር አለ፣ ብዙ መረጋገጥ አለ፣ እንቅፋቶች አሉ። ይሄ እንዲህ በጨለማ ውስጥ ይሆናል። ታዲያ ይሄ ሆኖብናል። አዎ፣ በምድራችን ላይ እነዚህ ጨለማዎች በብዙ ነገር እንቅፋቶች ሆነው አጥፍተውብናል። ሌላውን አይደለም፣ politically አይደለም የሚሄደው፣ economically ም አይደለም። ነገር ግን ዋነኛው ነገር ብለን የምንለው እኛ ያለንበት በሕያው አምላክ በእግዚአብሔር ፊት ስንመለከት በእውነት ነው። በቤተ ክርስቲያን ከቃሉ ውጪ ሰው እንዳይወጣ ጥንቃቄ የነበረበት፣ ራሱን የሚፈትሸው እንደ ቃሉ የነበረበት፣ ደግሞም የሚያገለግለው እንደ እግዚአብሔር ኃይል የነበረበት ዘመን እንደነበር ሁላችንም እናውቃለን። ነገር ግን የሚገርመው ነገር ምን ሆኖ እናገኘዋለን መሰላችሁ? ቃሉን እየጣልን በጣም በተሳሳተ መንገድ በቸልተኛነት ለምን ከቃሉ ወይም ከእግዚአብሔር ነገር እየራቅን ስንሄድ ጨለማ ውስጥ ስንገባ የቃሉ ነገር ትውስታችን ብቻ ሆኖ የድሮ ጊዜ አገልግሎት፣ የድሮ ጊዜ ዝማሬ፣ የድሮ ጊዜ ስብከት ብለን እስክናወራ ድረስ የቆየ እንጂ አሁን እንደማይሰራ እስኪመስለን ድረስ ብዙ አዘቅቶች በቤተ ክርስቲያን አልፈዋል እኮ። ይሄ የሆነበት ምክንያት በጨለማ ውስጥ ስለነበር ነው። አሁን እዛ የወደቀና የፈራረሰውን ነገር እግዚአብሔር ለማቅናት ደግሞ መንገድ እያወጣ እንደሆነ እናስባለን። መንገድ ላይ ነው እግዚአብሔር እንደገና ከቤቴ ጀምራለሁ ያለውን የእድሳት ነገር እየጀመረ ከአንዳንድ ቤተ እምነቶች እንደምናየው እውነት መገለጥ አለበት፣ መውጣት አለበት ተብሎ ሰዎች የሚያመልኩትን እንዲፈትሹ፣ እንዲፈልጉ፣ ዛሬ ምን እያደረጉ እንደሆነ ነገሩን በእግዚአብሔር ቃል ብርሃን እያወጡ ወደ ብርሃን ብቅ እያሉ እንዲህ ነው እንዴ እያሉ እየተነሳሱ እንደሆነ እናያለን። በሌሎች እምነቶች እንዲህ ሆነ በእኛስ ብለን ስንል እኛም በተቻለ በሚበልጥ ሁኔታ መነሳት ያለበት በተለይ ወጣቱ ማህበረሰባችን እየተነሳ ያለበት ጊዜ እንደሆነ እናውቃለን። ዘመኑን ስንፈትሽ ስናቃኘው ብዙ ጊዜ እናገራለሁ። እኔ እግዚአብሔር የተናገረውን በሞኝነት የማምን ነኝ፣ ብዙዎቻችሁ እንደምትሆኑ አምናለሁ። ስለዚህ እግዚአብሔር የዛሬ ምናልባት 30 ዓመት፣ 38 ዓመት፣ 28 ዓመት በፊት የተናገረውን እኔ ራሴ እየሰማሁ ሲናገር ያደመጥኩትን ነገር እጠብቀዋለሁ። ጊዜው አሁን እንደሆነ እያየኋለሁ። በተለይ እግዚአብሔር ወደ ምድራችን የሚመጣበት ብዙዎች የሚናፍቁበት ጊዜ አሁን ደርሷል።
እና መቼ ነው የምትነሱት እያሉ የሚጠብቁን ብዙ የአፍሪካ መሪዎች አሉ። አልፈው ደግሞ በጣም በሚገርም ሁኔታ በኢሮፕ ያሉትም በተለያየ ዓለማት ያሉትም ቅዱሳን ዘመን ሲፈትሹ ሲመረምሩ ያኔ እግዚአብሔር እንደተናገረ የወንጌል እውነት የእግዚአብሔር የክብሩ መገለጥ መጀመሪያ ይቺ ምድር እንደምትሆን፣ ይሄ ምናልባት ዝም ብሎ መሻቴን አይደለም የምናገረው፣ ሁላችንም እንደምንፈትሸው በእድሜያችን እንደሰማነው ዘመኑን ስናፈነፍን ግን የእግዚአብሔር የክብር ዘመን እንደመጣ እርግጠኞች ነን። ታዲያ ይህ የመጣው የእግዚአብሔር ነገር እየተገለጠ ያለው አይ ቃሉ ይሄንን አይልም የሚል ሕዝብ እየተነሳ ነው ያለው። የቃሉ እውነት የሚለው ይሄንን ነው፣ እናንተ የምትናገሩት ልክ አይደለም ብለው ነገሮቻቸውን፣ ስብከቶቻቸውን፣ ዝማሬዎቻቸውን እና አኳኋናቸውን በቃሉ ፍተሻ በቃሉ ብርሃን እያመጡ እየተንቀሳቀሱ ያሉበት ዘመን ነው። በተለይ በምድራችን በኢትዮጵያ ላይ ምድሪቷን ለወንጌል እግዚአብሔር ሊገልጥ መጀመሪያ መሰራት ያለበት ዘመናትን ያስቆጠረውን የጨለማውን ስራ ለማፍረስ ስራ የተጀመረበት ጊዜ ነው። ስለዚህ በዚህ በተጀመረ ጊዜ፣ በዚህ በዋነኛነት ጊዜ እኔና እናንተ ምን ማድረግ አለብን? ይህ ከመበላሸቱ በፊት ልንወጣ ይገባል። እውነትም ነው እንዴ ብለን ልንነሳ የሚገባበት ጊዜ አሁን ነው። ስለዚህ እንደ ተራ ነገር አይደለም። እኔ ምን ላድርግ ጌታ ሆይ፣ ይሄ መንፈስ እከሌ እኮ እንትን ሲል እንትን ነው እያልን እርስ በርስ የምንነጋገርበት ሳይሆን እርሶና እግዚአብሔር፣ አንቺና እግዚአብሔር፣ አንተና እግዚአብሔር፣ እኔና እግዚአብሔር በቃሉ እውነት ጌታ ሆይ ዘመኑ ከሆነ እኔ አብሬ መስራት እፈልጋለሁ። እኔ ማነኝ ምንድነኝ ብለን ወደ ራሳችን ተመልክተን ከዚያ ደግሞ ከዚህ ከተነሳው ከእግዚአብሔር ጋር አብረን ልንቆም ይገባናል። ይህ እንዳይሆን የሚሞግት ብዙ መንፈስ እንዳለ እናውቃለን። በተለይ ደግሞ ዋናው ርዕስ አድርገን የተነሳንበት ርዕስ አለ። በዳንኤል መጽሐፍ ላይ ዳንኤል ዘመኑን ፈተሸው። ያ 70ው ዓመት እግዚአብሔር እስራኤልን በኤርምያስም ላይ የተናገሩ ዘመኑ ሲያልቅ እጎበኛችኋለሁ የተባለበት ከምርኮ ምድር መቼ ነው ሕዝቤ የሚወጣው ብሎ ሊመረምር ተቀመጠ። ምን ያክል ቀረን? መቼ ነው ይሄ የሚሆነው? መቼ ነው እንዲህ የምታደርገው? ነገሩ ማለት ምን ማለት ነው ብሎ ለፍተሻ ወጣ። ሕዝቤን፣ ትውልዴን፣ ምድሬን መቼ ነው ጎብኝተ የማየው ብሎ ተነሳ። ያን ጊዜ በጣም በሚገርም ሁኔታ ጾም ጸሎት ያዘ። የረባ ነገር እንኳን አልወሰድኩም፣ አያሌ ቀን በእግዚአብሔር ፊት ወደቅሁ ይላል ዳንኤል ሲናገር። በኋላ ግን እንዲህ የሚል ቃል መጣ። ነገሩ መጥቼ ነበር አለው። ላንበውና ይህንን ስፍራ ከዛ እንጸልያለን። ምዕራፍ 10 ላይ ያለውን ቃል ነው። ከ12 ጀምሮ አነበዋለሁ። ይህም ቃል ባለኝ ጊዜ እየተንቀጠቀጥኩ ቆምኩ። እርሱም እንዲህ አለኝ፣ ዳንኤል ሆይ አትፍራ፣ ልብህም ያስተውል ዘንድ ሰውነትህም በአምላክ ፊት ይዋረድ ዘንድ ካደረግክበት ከመጀመሪያው ቀን ጀምሮ ቃልህ ተሰምቷል። ሃሌሉያ! ቃልህ ተሰምቷል፣ እኔም ስለ ቃልህ መጥቻለሁ። የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ። እነሆም ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ፣ እኔም ከፋርስ ነገስታት ጋር በዚያው ተውኩት ብሎ ራእዩ ለመቼ እንደሆነ ይነግረዋል። ዋና የወሰደውን ጾም ጸሎት ይነግረዋል። ለእኛ እንደ ምሳሌያችን የሚሆን ማንነት ነው። አሁን የፋርስ መንግስት አለቃ አይደለም ኢትዮጵያ ውስጥ መጥቶ የሚዋጋን ያለው። ይህ መንግስት የመንግስታት አለቃ ማለት ምን ማለት ነው ብለን ልናስብ እንችላለን። ዳንኤል በጾም ጸሎት ላይ ነበር። ከመጀመሪያው ቀን ጀምሮ ጸሎቱ ተሰምቶ መልስ ይዞ የሚመጣ፣ መልእክቱን ሊነግር የሚመጣ መጥቶ ሳለ ኃይለኛ ውጊያ ሆነብኝ። ይህም መልእክት ለዳንኤል አትንገረው፣ የህዝቡን መጎብኘት የሚመጣውን የእግዚአብሔርን ሐሳብ አውቆ በዚያ እንዳይጸልይ ህዝቡን እንዳያዘጋጅ እንዳትነግረው የሚል ሰራዊት ተነሳ። የት ያለው ያላቸው እንደሆነ ዳንኤል ባለበት በፋርስ መንግስት ውስጥ ያለ የፋርስ ገዢ አለቃ የተባለው አለ ወይ ያልን እንደሆነ የኤፌሶን መጽሐፍ ሄደን ስንመለከት እንዲህ የሚል ቃል እናነባለን። ኤፌሶን መጽሐፍ ምዕራፍ 6 ላይ እንዲህ ይላል። ይህ ስለ ነገስታት፣ ስለ አለቆች የሚናገረውን ክፍል በደንብ እንድናይ ስለፈለግኩ ነው። ኤፌሶን መጽሐፍ ምዕራፍ 6 ላይ እንዲህ ብሎ ይናገራል። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከስጋ ጋር አይደለም፣ ከአለቆችና ከስልጣናት ጋር፣ ከዚህም ከጨለማ ዓለም ገዢ ጋር፣ በሰማያዊም ስፍራ ካለ ከክፋት መንፈሳዊ ሰራዊት ጋር ነው እንጂ ብሎ ይነግረናል። ውጊያችን ከሰው ጋር እዚች ጎን ለጎን ካለ ጉዳይ ጋር አይደለም፣ ከዋናው አዛዥ መንፈስ ጋር። እንዴ አለ እንዴ እኛ ሀገር ይኖራል እንዴ ስንል፣ አዎ፣ የዚህ ዓለም ገዢ ሆኖ ሲቀመጥ የአካባቢው ገዢ ነኝ ብሎ ስለሚነሳ የአካባቢው ገዢ መንፈስ በኃይል ይሰለጥናል። ልክ እንደ ፋርስ መንግስት ለዳንኤል ይህ የእግዚአብሔር ሐሳብ ወደ እሱ እንዳይደርስ ብሎ መልአኩን እንደተሟገተ እንዲሁ ወደ እኔና ወደ እናንተ ወደ ምድራችን እንዳይመጣ ይሞግታል። ለምን ኢትዮጵያን ይሞግታል? ለምንድን ነው ይሄ ሙግት የሆነብን? መቼም ስንመለከት ከመቼውም ይልቅ አሁን የመጨረሻው ጊዜ እንደሆነ በጣም እርግጠኛ የሚያደርገን በብዙ አቅጣጫ ጦርነቶችን እንሰማለን። ሰላም የለም ነው፣ እርስ በርሳችን የምንነጋገረው እያየን እንዳናይ የሆንባቸው ብዙ ትንቅንቆች አሉብን። በዚህ ትንቅንቅ ውስጥ ምንድን ነው ምክንያቱ ስትሉ የዚህ ዓለም ገዢ የኢትዮጵያ አለቃ ነኝ ብሎ የሚሰለጥነው፣ ምናልባት ደግሞ ሰፋ ሳደርገው የምስራቅ አፍሪካ ገዢ፣ ደግሞ ልፍ ሳደርገው የአፍሪካ ገዢ፣ ምድሪቷ በጨለማ እንደተከደነች እንድትቆይ የሚፈልግ አለቃ ነኝ የሚል በእኔ ስር ነው ያለችው። እግዚአብሔር እግዚአብሔር ካለች መልካም እንደሆነላት ራሷን የምትችል ከሆነች ይቺ ምድር ምን የምታደርግ ነች? በስልጣኔዋ ትቀጥላለች፣ ባላት ሀብት ትወጣለች። ስለዚህ ለእኛ አትሆንም። ለድግምቱ፣ ለአስማቱ፣ ለጥንቆላው፣ ለክፋት አሰራር፣ ለዚህ ለጣዖት አምልኮ አትመችም። ሰው ሲጨንቀው ነው ጠንቋይ ጋር የሚሄደው። እግዚአብሔር ካለለት ግን ጠንቋይ ጋር አይሄድም፣ አምላኩን ያመሰግናል። እኔ ጋር አይመጡም። ስለዚህ ይህ ስራ እንዳይከናወን፣ እንዳይፈጸም፣ አይናቸው እንዳይበራ፣ በሌላ ስፍራ የማያምኑትን ሐሳብ ያጨለመ የዚህ ዓለም ገዢ አብዝቶ ተነስቶ ነው ያለው። ስለዚህ ከራሳችን ጀምረን አንተ ካንተ፣ እኔ ከኔ፣ አንቺ ካንቺ፣ እርሶ ከራሶ ጀምረው የዚህ ዓለም ገዢ ግርድ ያደረገብን፣ አንጎራጓሪ ያደረገን፣ ከምስጋና ያወጣንን የክፉውን ጉልበት እየተቃወምን የምንጸልይበት ጊዜ ነው። በቃ እግዚአብሔር ተነስቷል። ተስፋ አለን። ወደፊት የምናየው አለ። እንደሌለው ሰው አንሆንም። አለ የሚሰራ፣ አለ የመጣ፣ አለ የተናገረውን የሚፈጽም፣ አለ በክብር የተገለጠ፣ እሱ የኔ አምላክ ነው። ስለዚህ አንተ በአየር ላይ ያለህ ወደ እኔ የመጣውን የእግዚአብሔርን ፈቃድ እንዳላስተውል የከለከልክ ከእኔ ዞር በል ብለን እንጸልያለን። ከራሳችን ጀምረን ደግሞ ለሕዝቡ ሁሉ እንጸልያለን። እግዚአብሔር ያ ነው ዘመኑ፣ ይሄ ነው። ቆም ብለን ስናስበው በእውነት ነው የምነግራችሁ፣ በጣም የተቆጨሁበትን አንድ ነገር ላውራችሁ። ከዚህ በፊትም ምናልባት አንድ ቦታ አውርቼው ይሆናል። አበባ ሲቀየር አየሁ ባለሁበት አካባቢ እየዞርኩ። ከዛ ቆም ብዬ ደንግጬ አየሁ። ይሄ አበባ ተተክሎ ሽታውንና ውበቱን ለሰው ሊሰጥ ተገብቶት ለመሆኑ ሰው ተጠቀመበት ብዬ ጠየቅኩ ራሴን። ብዙዎቻችን ምን ተሰራ፣ ብልጭልጭ ብቻ ነው፣ እንትን ብቻ ነው እያልን በተሰራው እንኳን በዚህ በምድሪቷ ስራ ላይ ሳናመሰግን ሳንጠቀም ብዙ ወራቶች አለፉብን። አሁን ግን ብልጥ እንሆን፣ ይልቁኑ በመንፈሳዊ ነገር እኛ ገዝተን ልናልፍ ምድራችንም ከተሸፈነችበት ልናላቅቅ ይገባናል። ስለዚህ እንደበራለት ሰው፣ እንደገባው ሰው፣ ከጨለማ እንደወጣ ሰው፣ በእግዚአብሔር እንደታሰበ፣ እግዚአብሔር አምላክ እንደሆነ ሰው እንጸልያለን። ሃሌሉያ። ራጋባዲያዶ ማሴድ። በዘላለም ዙፋንህ በክብር የተቀመጥከው የእኛ አምላክ፣ የእኛ አባት፣ የጽድቅ ንጉሥ፣ ደጉ ጌታ፣ ይኸው በፊትህ ቆምን።
ምሕረት ቸርነትህ ገነነልን፣ መልካምነትህ በዛልን። ስለ ሁሉ እናመሰግናለን። ሬማ ጃጋላ ባዲ ለባሳት ሬለበዲያ እንዳናይ፣ እንደሚጎበኝ እንደተጎበኘ ሰው እንዳናስተውል፣ በእኛ በራሳችን ላይ ብዙ የተደረገ አዚም፣ ድንዛዜ፣ ማስተዋል የከለከለን፣ እኔ ከኛ ጀምራለሁ፣ እኔ ከኔ ጀምራለሁ እንዳልተደረገለት ሰው፣ ቀን እንዳልመጣለት ሰው አንገታችንን ዛሬም እንድንደፋ እንዳይገባን ያደረገ የክፋት አሰራር፣ የአመፃ ጉልበት፣ የዚህ ዓለም ገዢ የተባለ፣ ዓለምን ሰባቱን አህጉራት አይደለም፣ ነገር ግን እኔ ላለሁኝ በዚህ በእኔ ባለሁበት አካባቢ አለቃ ነኝ ያለ መንፈስ፣ የኢትዮጵያ አለቃ ነኝ የሚል መንፈስ፣ የምስራቅ አፍሪካ አለቃ ነኝ ገዢ ነኝ የሚል መንፈስ፣ አልፎ አፍሪካ የኔ ነች የሚል፣ በሌሎች አህጉራት የጨለማ ምድር ለጨለማው የተተወች ተብሎ እንደተሰጠ በእውነት ነው የኔ ነች ብሎ የሚፎክር የጨለማው ገዢ ራማጋዶ ማሳትሬለበዲያ ዛሬ ለመቃወም አብዝተን ጠንክረን ልንቆም በፊትህ መጥተናል። እግዚአብሔር አምላኬና መድኃኒቴ ሆይ፣ የእውነትን ቃል ተጫምተን የቃልህ እውነት እንዲህ ይላል። እግዚአብሔር ሆይ፣ እስራኤል ሆይ ምስጉን ነህ። በእግዚአብሔር የዳነ እንዳንተ ያለ ማንም የለም። ስለዚህ ጠላቶች ይገዙልሃል። አንተ ከፍታቸውን ትረግጣለህ። እሱ የከፍተኛነትህ ሰይፍ ነው፣ እርሱ የረድኤትህ ጋሻ ነው እንደተባለ እኔና አብረውኝ የሚጸልዩትን፣ እኔን፣ ቤተሰቦቻችንን፣ ማንነታችን፣ ምድራችንን በክርስቶስ ደም ሸፍነን አንተ የከፍተኛነታችን ሰይፍ ብቻ ሳትሆን የረድኤታችን ጋሻ ነህና የትኛውንም ነገር ይህንን አገልግሎት እግዚአብሔር አባት አብረውን የሚጸልዩትን በሙሉ በክርስቶስ ደም ሸፍናለሁ። የማዳንህን ጉልበት የጽድቅህን እውነት እጠራለሁ። በጎነት ቸርነትህን እጠራለሁ። ግሬማ ጃላባ ጋንዶስ ቴሬለቤዲያ ማክሮ ግላባዲ ላባሳት ሬለቤዲ ሊቢጂኒ ሚጋያ በጌታ በኢየሱስ ክርስቶስ ስም ስልጣን፣ በእግዚአብሔር ልጅ በኢየሱስ ስም ስልጣን የትኛውም አይነት አጋንንታዊ አሰራር፣ የትኛውም አይነት የክፋት ኃይል ጉልበት፣ የትኛውም አይነት የጥልቅ ኃይል ጉልበት ሌማ ጆላ ባጋንዶስ ቴሬለቤዲያ የክፋትን ስራ የሚያፈርሰውን የእግዚአብሔር ልጅ ኢየሱስን የስሙን ሰይፍ ይዤ ቆማለሁ። ጌታዬና አምላኬ ሆይ፣ አንተ የመብለጣችን፣ አንተ የከፍተኛነታችን፣ አንተ እንደ ልጅነታችን የትልቅነታችን ሰይፍ ነህና በስምህ እቆማለሁ። በጌታ በኢየሱስ ስም ቀኑን እንዳናስተውል፣ ዘመን እንዳይገባን፣ ያለንበትን እንዳናውቅ፣ የሌሎችን እርምጃ ብቻ እንድናይ፣ ከመሬት ጋር ባለን ከምድር ባለን በዕለታዊ የዕለት ቀለብ በዕለታችን ጉዳይ ላይ ብቻ እንድናተኩር፣ ዘመናችንን አንቆ የያዘ እንዳናስተውል የከለከለ፣ ልጅነታችን ገብቶን እንዳንቆም፣ በእኛ ያለውን የስምህን ሰይፍ ስልጣን እንዳናስተውል የሞገተ አጋንንታዊ ተጽዕኖ፣ የክፋት ኃይል ጉልበት በስምህ ሰይፍ እሳት ይወጋ። ራጋቦዳ ባጃላ ባጋንዶስ ቴሬለቤዲያ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በእግዚአብሔር ልጅ በኢየሱስ ስም ስልጣን፣ በእግዚአብሔር ልጅ በኢየሱስ ስም ስልጣን፣ በእግዚአብሔር ልጅ በኢየሱስ ስም ስልጣን ሪምፓታንዶ ረጌንዳስታራላባዲያ የጥልቁን ኃይል ጉልበት ያመፃን ስራ በስምህ ሰይፍ እሳት አፈርሳለሁ። ጌታ ሆይ፣ የኢትዮጵያ ገዢ ነኝ ያለ፣ የአካባቢው አለቃ ነኝ ያለ የክፋት አሰራር በፍጹም ኢትዮጵያ አትላወስም፣ በፍጹም ኢትዮጵያ ከእጄ የሚያወጣት ማን ነው ብሎ እየፎከረ ያለ የክፋት አሰራር፣ የደጋሚው ድግምት፣ የአስማተኛው አስማት፣ የዘመኑን ሁሉ ወርሻለሁ ይዣለሁ ብሎ የወጣቶችን የአባቶችን አይምሮ ልቦና የያዘ፣ የሕፃናትን አይምሮ የያዘ፣ ኪዳን ያደረገ በኢየሱስ ስም ኪዳኑን አፈርሳለሁ። በእያንዳንዱ ሰው ላይ ኪዳንን ያደረገ፣ ውልን ያደረገ የጥልቁ ኃይል ጉልበት በኢየሱስ ስም ውላቸውን እቀዳለሁ። ማጋሮ ባጋንዶ ልከኞች እንደሆኑ ሃይማኖተኞች አድርጎ ከእውነት ግን ያራቀ፣ የጽድቅን እውነት እንዳያስተውሉ የከለከለ እንዳይገባቸው አይምሯቸውን የሸፈነ ሌማኩባራ ባዲላ ባሳትሬ ለበዲያ ዛሬ በእግዚአብሔር ልጅ በኢየሱስ ስም ስራ እቅዱን አፈርሳለሁ። ሩጫ አካሄዱን እከለክላለሁ። በእግዚአብሔር ልጅ በኢየሱስ ስም ስልጣን። እግዚአብሔር እንዲህ ብሎ ስልጣን ሰጠን። ይሹሩን ሆይ አለ ሙሴ እስራኤልን ሲባርክ፣ በሰማያት ላይ ላለ ለረድኤትህ በደመናት ላይ እንደሚራመድ እንደ እግዚአብሔር ያለ አምላክ የለም። እርሱ የዘላለም ክንዱን ከእግር በታች አድርጓል። ጠላቶችን ከፊት አውጥቶ ደግሞ አጥፋቸው ይላል። በየትኛው ጉልበቴ ብትል በዘላለም ክንዱ፣ በዘላለም ጉልበቱ፣ በዘላለም ኃይሉ። ሃሌሉያ! ለእኔና ለእናንተ ደግሞ በክርስቶስ ኢየሱስ የእግዚአብሔር ልጅነት ተሰጥቶናልና በእግዚአብሔር ልጅነታችን ደግሞ ሮሜ መጽሐፍ ሲናገር ሮሜ 16:16 ላይ ሄደን ስናይ እናንተ ልፍ በሉ፣ የሰላም አምላክ እግዚአብሔር ጠላታችሁን ዲያብሎስን ፈጥኖ ከእግራችሁ ስር በታች ይቀጠቅጣል አለ። ያኔ ሙሴ እንደተናገረ ዛሬ ደግሞ በክርስቶስ ራካታ ጋምቦ ሰትሬሌቤዲያ ለይሽሩን እንደተናገረ በክርስቶስ ኢየሱስ ለሆናችሁ ለእናንተ ፈጥኖ የሚቀጠቅጥ የእግዚአብሔር መንፈስ አላል። ሃሌሉያ! እውነትንን በእውነት በጽድቅ እንደ እግዚአብሔር ልጅ መመላለስ እንዳይቻል አድርጎ የቃሉን ብርሃን የቃሉን እውነት ከመረዳት አርቆ ለራሱ ያደረገ፣ በስንፍና የከደነ፣ የጸሎት መሰዊያን የከለከለ ዛሬ በጌታ በኢየሱስ ስም በምን አለበት ምን አለበት ምንም ችግር የለበትም ይሄ እኮ በቃ ዘመን ያመጣው ነው እያለ ከእግዚአብሔር እውነት እያራቀ ያለ የክፋትን አሰራር፣ የአመፃን ጉልበት፣ የተገለጠውን የእግዚአብሔርን የጊዜውን ሐሳብ ማስተዋል እንዳይቻል የከለከለ ማላዲንጋ ሳንቶረ ለበዲያ ወንድሜ ቢነሳ እንደሚቀጠቅጠው ስለሚገባው፣ እህቴ ብትነቃ የክፋት ጉልበት ስፍራው እንደሚለቅ ስለሚያውቅ፣ ወንድሞቼ እህቶቼ እንዳይነቁ፣ አባቶቼ እንዳይነሱ በብዙ የሞገተ ዛሬ በኢየሱስ ስም ስልጣን ኃይል ጉልበቱን አመከንኩ። ኃይል ጉልበቱን አመከንኩ በጌታ በኢየሱስ ስም ስልጣን። ግላባዲ ላባጀኔ ሜጋይድ አባ ሮገለ በዲ ለቢጂኒ ሚጋይድ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በእግዚአብሔር ልጅ በኢየሱስ ስም ስልጣን የክፋትን አሰራር፣ የአመፃን ጉልበት፣ የጥልቁን ኃይል እርምጃ በእግዚአብሔር ልጅ በኢየሱስ ስም አፈርሳለሁ። በእግዚአብሔር ልጅ በኢየሱስ ስም ስልጣን፣ በናዝሬቱ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን ቤተ ክርስቲያን ቀና እንዳትል፣ አምልኮቷን፣ አገልግሎቷን፣ ሕይወቷን በእግዚአብሔር ቃል እውነት እንዳትፈትሽ አርቆ ያለ፣ በብዙ አጀንዳ የያዘ፣ በብዙ አጀንዳ ቀን ጊዜያቸውን የያዘ የክፋትን አሰራር፣ የጥልቁን ኃይል ጉልበት፣ የተሰወረውን አጋንንታዊ ምክርና ሐሳብ በእግዚአብሔር ልጅ በኢየሱስ ስም አፈርሳለሁ። የኢትዮጵያ ቤተ ክርስቲያን ነቅቶ መቆም እንዲችል እግዚአብሔር አባቴ መድኃኒቴ ሆይ አቤቱ አለቃና ገዢ ሆኖ በተቀመጠበት ሕግ ስርዓት ሰጥቶ የግል ሕይወትን ማንነትን ብቻ እንዲያራምድ ሊያደርግ ያለ ሞገስን የከለከለ የክፋትን ጉልበት በስምህ አፈርሳለሁ። ማግራራዲያሎ ሴት ሬሌቤዲያ። አንድ ነገር ልበላችሁ ወገኖቼ፣ የእግዚአብሔር ሞገስ፣ የእግዚአብሔር ሞገስ ከቤተ ክርስቲያን ለምን ጠፋ? የቀደመው የእግዚአብሔር ሞገስ አንድ ቃል ሲነገር አጋንንት አብሮ ቁጭ ብሎ የማይሰማበት የነበረው ያ የክብሩ ሞገስ ዛሬ ለምን ተከለከለ? ያ የእግዚአብሔር ክብር ለምን ከኛ ጠፋ? ለምን ከኢትዮጵያ ቤተ ክርስቲያን ሞገሱ ሸሸ? ለምን በጉዳዮቻችን ተያዝን ብለን ስንል አንድ ቃል እንዳስብ ያደርገኛል። በመጽሐፈ አስቴር ላይ የምናያቸው ሁለት ሴቶች አሉ። እና አንደኛዋ ዘሯም ታሪኳም ነገሯም ተመርጣ የገባች፣ ቀድሞ በንጉሱ በሕጉ መሰረት ሚስት ሆና የተቀመጠች አስጢን ነበረች። ንጉሱ ክብረ መንግስቱን ሊያከብር በተነሳ ጊዜ የ127 ሀገር ሰዎች ጠርቶ ሲበላ ሲጠጣ ያለውን ግርማ ሞገሱን እያሳየ በደስታ ሲደሰት ቆይቶ፣ ግብዣ ሲያደርግ ቆይቶ፣ ደስታው ሙሉ እንዲሆን ደግሞ ጨምረው ደግሞ እንዲያከብሩት የሚወዳትን ውብ ሚስቱን ለማሳየት ተነሳ። ደስታው አብረው ከሷ ጋራ ነው ደስታዬ ብሎ የእሱ ደስታ ደስታዋ እንደሆነ እርግጠኛ ሆኖ አስጢንን ክብረ መንግስቷን ለብሳ እንድትመጣ ተጠራች። አስጢን ግን በገዛ ጉዳዩዋ ላይ ነበረች። ከደንገጥሮቿ ጋራ፣ ከራሷ ሰዎች ጋራ ለራሷ የሚሆን ግብዣ በራሷ ድግስ ትምነሸነሽ ነበር። ስለዚህ በድግሷ ውስጥ ነች። ስለ ንጉሱ ደስታ ጉዳዩ አይደለም። የእሷ ደስታ አብራ መብላት መጠጣቷ ከራሷ ሰዎች ጋር ነበር። ሚስትነቷን፣ ክብሯን፣ የእሷ ክብር የሆነውን ባሏንና ንጉሱን አይደለም ያሰበችው። የንጉሱ ደስታ ጉዳዩ አይደለም፣ የራሷ ደስታ ነው ዋነኛዋ። እና ስትጠራ እኔ በገዛ ደስታዬ ውስጥ ነኝ፣ እኔ በራሴ ደስታ ነኝ፣ ስለዚህ አልመጣም፣ አንተ ደስታህን አክብር አለችው። ያን ጊዜ ታላቅ ቁጣ ተነሳ። ወዲያውኑ ንግስናዋ ተገፈፈ። አንቺ በድግስሽ ከሆነሽ የንጉሱ ደስታ አልገባሽ ካለ ተብላ ተገፈፈች። ቀጥላ ያለች ሴት ስትፈለግ የሚገርመው የእሷ የንጉሱን ደስታ ለማክበር በአካባቢው ያሉትን የ127 ሀገር ሴቶች በሙሉ ከዚህ በኋላ እንዲያውም ወንዶቻቸው እንዴት መኖር እንዳለባቸው የሚያስጠነቅቅ የነሱን ሞገስ የሚገፍ ሆነ። ቀጥላ የተፈለገችለትና የተገኘችው ሴት አስቴር ግን ስሟ ሌላ ነው። የኖረችበት ያደገችው ወላጆች የሌላት በአጎቷ ቤት ነው። የቤተሰብ ፍቅር እንዲህ ነው እንደዛ ነው ብላ ያወቀች አትመስልም። ነገር ግን አጎቷ የሚላትን ታደርግ ነበር። አጎትየው ደግሞ ጠንቃቃ ነው። የንጉሱ ዘበኛ ነው፣ መጻተኛ ነው፣ ስደተኛ ነው። ነገር ግን የሚጠብቀውን የሚያውቅ፣ የሚሰራውን የሚያውቅ ነው። ልክ እሱ እንደሚያደርግ ነበር አስቴር የምታደርገው። በንጉሱ ቤት ሲጠብቅ ሳለ ጓደኞቹ ሊገሉት እንደተማከሩ ሰምቶ ለንጉሱ የኔ ስራ ንጉሱን መጠበቅ ነው፣ እናንተ አታደርጉም ብሎ ተናግሮ ንጉሱን የታደገ ነው። ንጉሱን ሲታደግ ጓደኞቹ ሲሰቀሉ ምን ዋጋ አለው ንጉስን ማክበር? ለንጉስ ደስታና ለንጉስ ዘመን መቆም ምን ዋጋ አለው አላለም። በታማኝነት ነበር የቆመው። ምንም ስፍራ ባይሰጠው፣ ያደረገው ቁጥር ባይገባም፣ የፈለገ ይሁን እኔ የቆምኩበትን አውቃለሁ ያለ ነው አጎቷ። ልክ እንደዛው ነች እሷም። እሷም በቆየችባቸው ዓመት ሙሉ በሽቶም በዕጣንም ስትታሽ ቆየች። በኋላ ግን ሴት ሁሉ ሲገባ የፈለገውን እሱ ደስ ያለውን፣ ሴቶቹ ደስ ያላቸውን፣ ቆነጃጅት ደስ ያላቸውን ይዘው ወደ ንጉሥ ይገባሉ እና ያያቸዋል። ይዘውት የመጡት አሁንም የራሳቸውን ደስታ ነው። አስቴር ግን ስትገባ የንጉሱን ልብ የሚያውቀው የሐጌ ሐሳብን ብቻ ሰምታ ገባች። የኔ ደስታ አይደለም፣ የንጉሱ ደስታ ምንድን ነው ብላ ይዛ የገባችው። እሱ ግን ምን አሰጣት? ሞገስ አሰጣት። ያን ጊዜ የሚገርም እኮ ነው። የእሷን ደስታ ትታ የእሱን ደስታ ስታስብለት ሞገስ አገኘች። የእሷ ሞገስ ማግኘት በ127 ሀገር ያሉ እስረኞች ሁሉ ምሕረት እንዲያገኙ አደረገ። Wow! ለካስ ሞገስ የሚያሰጠው ለንጉሱ ክብር ሲኖር ነው። የምድሬ ቤተ ክርስቲያን ሞገስ ያጣችው በራሷ ድግስ ተይዛ ነው። የእሷ ድግስ ትልቅ እንደሆነ በነገራት በዚህ ዓለም ገዢ ተጽዕኖ ስር ወድቃ ነው። ዛሬ ከድግሶቻችን ወጥተን ለእግዚአብሔር የሚገባውን ምላሽ መስጠት ብቻ እንዲሆንልን፣ የንጉሱ ደስታ በቤተ ክርስቲያን እንዲፈጸም፣ ያን ጊዜ የተጀመረው ተሃድሶ፣ እግዚአብሔር የወሰነው ተሃድሶ ይቀጥላል። ስለዚህ እንዲህ እንጸልያለን። አንቱስ አባቴ እናቴስ ወንድሜና እህቶቼ፣ በእናንተ ድግስ ወይንስ በንጉሱ ደስታ ነው ያላችሁት? ለእናንተ ደስታ ወይንስ ለተፈጠራችሁበት ለምትሄዱበት የዘላለም ሕይወት ደስታ ነው እየተመላለሳችሁ ያላችሁት? ለሱ እንኑር። ያን ጊዜ እግዚአብሔር ክብሩን በእኛ ይገልጣል። እና ጥፍ ብዬ በዚህ ርዕስ ብቻ እንድጸልይ ይሆናለሁ። እንጸልያለን ወገኖቼ። ሃሌሉያ። አባ እናመሰግንሃለን። ታውቀናለህ፣ ታየናለህ፣ እያየህናለን። ስማችን ማዕረጋችን ትልልቅ የሆነ ሐዋርያት ተብለን፣ ነቢያት ተብለን፣ ወንጌላዊ ተብለን፣ ፓስተር መጋቢ ተብለን፣ የዘላለም ቅዱስ ልዑል እግዚአብሔር ሆይ ደግሞ ለመንጎቻችን ያለውን ነገራችን አንተን ደስ የሚያሰኘው ሂዱ ለአሕዛብ ሁሉ ወንጌልን ስበኩ አልክ። ደግሞም ደቀ መዛሙርት ያድርጉ አልከን። የተሾምንበት ሹመት የሚገባውን አቅጣጫ መስመር እንደ እግዚአብሔር ቃል ደግሞ በሰጠን ኃይል ልክ መቆም እንደሆነ ብለህናል። ያ ነበር የልብ ደስታ። ከልብ ደስታ ወጥተን በየግል ደስታችን እግዚአብሔር ሆይ በየግል ድግሶቻችን ደፋ ቀና እያልን ያለነውን እኛን ተመልከተና ዛሬ በእጃችን ያለው የእኛ ድግስ ባዶ እንደሆነ አሳየና። አስቴር እንዳደረገች በድግሷ ውስጥ ሆና ማንም ምንም አልተገኘም። ነገር ግን አስቴር ለደስታው ስትወጣ ለብዙዎች መፈታት እንደሆነች ዛሬም ጌታ ሆይ በግላችን ጉዳይ ውስጥ ተወርሰን ተይዘን የግላችን ጥያቄ ፍተሻው ሲደረግ የቃል እውነት ሲፈተሽ የግላችን ሮሮ ጥያቄ በሙሉ ለግላችን ብቻ ሆኖ ከልብ ደስታ ርቀን ጌታ ሆይ ብዙ ጎለናል። ወደ ጨለማው መንግስት እንደ ልቡ በምድራችን በቤተ ክርስቲያን በየምስባክህ ተመላልሷል። ልትከብር ስትፈልግ ሳለ በምስባክህ ገፍተናል። ምክንያቱም ምስባኩ ለእኛ ድግስ ምልክት እንጂ ያንተ ደስታ አልሆነም። አባ ይህ ውድቀታችን ነው፣ ይህ ውርደታችን ነው፣ ይህ መጥፋታችን ምልክት ነው። ዛሬ በኢየሱስ ስም መልሰን፣ ዛሬ አቅናን እንቀናለን፣ መልሰን እንመለሳለን። ራጋዶ ማጃና ማጋያ ዲላ ቦሳትሬ ለቤዲያ የክብር ወንጌል ያግኘና፣ የስም እውነት ያግኘና። ራማጂን ደግሌሪ ባሳንተረለበዲያ ዛሬ ባኖ መነሳት ይሁንልና፣ ዛሬ ደንግጦ መነሳት ይሁንልና፣ ከድግሶቻችን አራግፎ መነሳት ይሁንልን፣ ከራሳችን ጉዳይ መውጣት ይሁንልን። ጌታ ሆይ ማጋሮ ባጋንዶስቴሌቤዲያ ከዚህ የተነሳ የብዙዎች መውደቂያ ምልክቶች ሆንን። ማንም ወደ ወንጌል እውነት እንዳይመጣ እንቅፋት አቆምን። አባት ሆይ ይሄ የሆነው ጨለማውን መንግስት እየደገፍን መቆማችንን አላወቅንም። በምስባክህ ገፍተን አስወጣንህ። የየራሳችንን አማልክቶች ሰርተን ለዚህ አሰገድን አሰገድን። አባ ለደስታህ ልንኖር ይገባናል። እንደ ልጅነታችን እግዚአብሔር ልንመላለስ ይገባናል። ያኔ ነው የጀመርከው ተሐድሶ አብረን ተካፋዮች የምንሆነው የምንቀጥል የሚቀጠለው በማንም አይደለም። አሁን ባለነው ወገኖቼ፣ በወንድሞቼና በእህቶቼ የኔ ባልከን ይሰራል፣ ይቀጥላል ተሐድሶ። አመለካከታችንን ከሸፈነ፣ አካሄዳችንን ከጋረደ ከክፉ ነገር እንድታስጥለን በኢየሱስ ስም ጸልያለሁ። የማዳን እጅ ይምጣልና፣ የጽድቅ እውነት ያግኘና፣ የክብር ጉልበት ይገለጥልና፣ ፈትሸን ራሳችንን መቆም ይሁንልና። እነንትና ናቸው ብለን የምንጠቁምበት ሳይሆን እኔ ማነኝ ብለን የራሳችንን አኗኗር የምንፈትሽበት ጊዜ ይሁንልና። እኛን እስካልነኩ መንግስታችን የእኛን ክልል እስካልነኩ ብቻ ሆኗል ከወንድሞች ጋር ያለን ቅርርብ። ጌታ ሆይ ያለማንጎራጎር መቀባበላችን ቀርቶ በብዙ ውጥረት ውስጥ አለን። ጌታ ሆይ ሌላውን ለመቀበል ብዙ ፍተሻ የኔን ነገር ይነካል አይነካም በሚል ሙግት ውስጥ አለን። ይህ ከኛ አይደለም። ይህ እግዚአብሔር ከተወለድንበት ከዘላለም ፈቃድ ውጭ የሆነ አመለካከት አካሄድ ነው። ይህ ውድቀታችን ነው። ይህ ውርደታችን ነው። ዛሬ እንድትመልሰን በኢየሱስ ስም ጸልያለሁ። የአባቶች አምላክ ልዑል እግዚአብሔር ራጋዶ ማሳትሬ ለበዲያ የክብር እጅ ይምጣልና፣ የጽድቅ እጅ ዘርጋልና ይህ ተሐድሶ እንዳይተጓጎል እግዚአብሔር ሆይ ይልቁኑ ተሐድሶው እንዲቀጥል እውነተኛ ሰራተኞች እኛ ነንና በስራ የበረታን እንድንሆን እርዳን። አካባቢያችን ያለ እግዚአብሔር አምላክ ሆይ በማንም የምናላክከው ያልሆነ ነገር ግን ቀና እንዳንል የከለከለን፣ ጸሎታችን ከጣራ በታችን እንዲሆን ቂመኛና ጸበኞች ሆነን እንድንቀመጥ ያደረገን በራሳችን መንግስት ዙሪያ ስላለን ነው። ዛሬ ጌታ ሆይ ለእኛ ከምንለው ነገር ወጥተን መንግስትህንና የመንግስትህን ሐሳብ ይዘን እንድንቆም እርዳን። እምቢ ብለን የምንወጣበት ጸጋ ይጨመርልን። የማዳንህ እውነት ያግኘን። እግዚአብሔር ሆይ በኢየሱስ ክርስቶስ ስም እግዚአብሔር በእኔ ሁኔታ ወንጌሉን ሊገልጥ ከወደደ ከራሴ ጋር አልማከርም ብዬ ወጣሁ እንዳለ እንዲሁ እግዚአብሔር አምላክ ሆይ ከደምና ከስጋ ጋር የሆነው ምክክራችን ለእኛው ብቻ የሚያቆመን ነው። እምቢ ብሎ መውጣት ግን ጌታ ሆይ መንግስትህ እንዲሰፋ ወደ ላይኛው ከፍታ ማለፍ ወደ ጀመርከው በእኛ ላይ የጀመርከውን ሐሳብ ለመፈጸም ብቃት ያለን ሆነን እንገኛለን። ጌታ ሆይ በሀገራችን ላይ ብቻ ስላለው ስለዚህ ተሐድሶ አልልህም። ነገር ግን በእኛ ስለጀመርከው ጌታ ሆይ በእኛ ስላቀድከው በእኛ ይሁን ስላልከው ዓለም ሳይፈጠር በፊት በክብር በክርስቶስ ኢየሱስ መልካሙን ስራ ለመስራት ተፈጠርን እንዳለ እኔ የተፈጠርኩበት እውነት ሙሉ እንዳይሆን በእኔ ያቀድከው የፈቃድ ምክር እንዳይፈጸም በአባቴ ያቀድከው የመጨረሻው እቅድ እንዳይፈጸም በእናቴ ያቀድከው እንዳይከወን የጀመርከው የደህንነት መንገድ የጀመሩት ካንተ ጋራ የጀመሩት የዘመሩለት እሄዳለሁ ገባለሁ ብለው የተጀመረ በጽድቅ የመቆም በምድር እያሉ መንግስትን እየገለጡ መሄድ እንዳይቀጥል የጋረደ ወንድሜ በሱ የተጀመረው ጌታ ሆይ እህቴም በሷ የተጀመረው ያ የፈቃድ ምክር ያ የላይኛው ሐሳብ ያ ትሆንልኛለች በሷ እሰራለሁ በሷ አደርጋለሁ ያልከው ያ የተጀመረው እግዚአብሔር ሆይ ተነቃቅተን ዘለን እምቢ ለዓለም ብለን የወጣንበት እምቢ ከስጋ ፈቃድ ጋር አልማከርም፣ እምቢ እስከ ዛሬ ለተገዛውለት ሰይጣን አልገዛም ብለን የጀመርነውን መንገድ ያስተጓጎለን ምን እንደሆነ ትመለከታለህ አባ። ዛሬ ላለው ከግል ሕይወት ተነስቶ መንቃት፣ መነሳት፣ መውጣት፣ መሄድ እንዲሆን በናዝሬቱ በኢየሱስ ክርስቶስ ስም በዘሮቻችን ያለ የመናፍስት ዓለም ውል ኪዳን ቢሆን በስም አፈርሳለሁ። ሳይገባቸው ደግሞም ሳያውቁ አያቶቻችን እንዲህ ብለው ኪዳን ገቡ። ወላጆቻችን እነሱ ለገባቸው አማልክት እኔ አመልክሃለሁ ልጄም የልጅ ልጄም ብለው ኪዳን ስለገቡ ኪዳን አለኝ ብሎ የተከተለ ይህንን ኪዳን እምቢ ስላልን የጀመርነው እኛ የላይኛው መንግስት እኛ የላይኛው ክብር ገብቶናል ብለን የጀመርነው ያ እውነት እንዳይቀጥል ያስተጓጎለ አጋንንታዊ ተጽዕኖ የሞገተን የክፋት ኃይል ጉልበት ሬጋዶ ማሳትሬ ለበዲሊ ቢጂኒ ሚጋይድ ዛሬ በኢየሱስ ክርስቶስ ስም በዚሁ የመንፈስ አሰራር ላይ እኛኑ እንድታተጋን በስም ጸልያለሁ። ያንዳንዳችን ስንተጋ የተጀመረው የላይኛው ፈቃድ የመንግስት ሐሳብ ፈጽሞ አይስተጓጎልም። ጌታ ሆይ በኢየሱስ ክርስቶስ ስም እኛን አልፈህ የተፈታም የተለቀቀም እንደሌለ ባየ ጊዜ እግዚአብሔር ለሕዝቡ ይራራል እንደተባለ ራርታህ በተነሳበት በዚህ ጊዜ የጀመርከውን መንቃት በሰው አእምሮ ከሃይማኖቴ ይልቅ የገባኝ እውነት ይሄ ነው። ሃይማኖቴ የሚያስተምረው እንዲህ አይደለም፣ ልኖር የተገባው ይሄ ነው፣ የሚነገረው ይሄ፣ የምኖረው ይሄ ብሎ መነሳሳት የተጀመረበትን የነቁ መውጣት የጀመሩትን ሊያስተጓጉል የወጣ የክፋት አሰራር በሙሉ በስም ሰይፍ እሳት ይወጋ። ጌታ ሆይ ጌዴዎን ፈርቶና ደንግጦ በተቀመጠበት ስፍራ እያለ የዘላለም ቅዱስ ልዑል እግዚአብሔር የሚበልጥና የተሻለውን አንተ ከእሱ ጋር እንዳለህ ሲገባው አንተ መስዋዕቱን እንደተቀበልክ ሲገባው የመጀመሪያ ያደረገው አንተ እግዚአብሔርን ከምድራችን ያራቀ የበኣል ነቢያትና የአጸድ ነቢያትን የተከሉትን መሰዊያ መንቀል እንደነበር፣ ባራጋምቦሳ ትሬለበዲያ ስለምን ነቀለ ብለው የሞገቱ እንደተነሱ፣ ዛሬም በጌታ በኢየሱስ ክርስቶስ ስም አንተን እንደ አንተነትህ እንደ አምላክነትህ የጀመርከውን የፈቃድ ምክር ለመፈጸም የተነሳው በቃ ይህ የአጸድ የአማልክት ጉልበት የመሰዊያ መፍረስ አለበት ብለው በተነሱት ላይ እንደ ጌዲዮን ያለ ከሁሉም ትንሽ እንደሆነ ራሱን እያሰመረ የተናገረ፣ ማንም የማይናገርለት ትንሽ እንደሆነ የገባው ሰው እግዚአብሔር ከእሱ ጋር እንዳለ ሲገባው ግን የአባቶቹን አምላክ ያ እግዚአብሔርን የገፋውን ያንን መሰዊያ እንደገለበጠ እንዲህ የጀመሩትን ወገኖቻችንን መንገዳቸውን ሊያኮላሽ የወጣ ማሪጋንዶስቴሬለበዲያ እግዚአብሔር ሰራዊት እያስነሳ ነገር ግን በምድሪቷ ላይ ጽድቅና እውነት እንዳይገለጥ ሊሞግት የተንቀሳቀሰ የክፋትን ኃይል ጉልበት የአመፃን ስራ በጌታ በኢየሱስ ስም ስልጣን፣ በእግዚአብሔር ልጅ በኢየሱስ ስም ስልጣን፣ በዘላለም ቅዱስ በእግዚአብሔር ልጅ በኢየሱስ ስም ስልጣን ስራውን አፈርሳለሁ። አባቴ የክብር መገለጥ የጽድቅ እውነት ይምጣ። በጎነት ቸርነት ይነገራ። የአባትነት ግርማና ክብር ይነገራ። ራጋሞ ራባዲ ላባጃና ማጋለሪ ሊቢዲያ ማሳቶ ሴጋላዲ አዶ ማሐዲን እንደለዲያ ጆኖ ግሎሮ ሎቦራ በጌታ በኢየሱስ ስም ስልጣን እግዚአብሔር አምላኬና መድኃኒቴ ሆይ የጌዲዮን አባት እንዲህ አለ፣ እሱ ራሱ የፈረሰው መሰዊያው እንደፈረሰበት የሚያውቀው ይህ እናንተ የምታመልኩት የባኦል መንፈስ ባኦል ራሱ ይሞግት፣ እናንተ ምን አገባችሁ እንዳለ ባኦል መሞገት እንዳልቻለ ይልቅ ሞገስ ሆኖለት እንደተገለጠ ዛሬ እምላለው ጌታዬና አምላኬ ሆይ እየሞገተ ያለ የዚህ አካባቢ ገዢ እግዚአብሔርን የገፋ የእግዚአብሔር እውነት በተነሳ ጊዜ ስለምን ተነሱ ብሎ የተንቀሳቀሰ የትኛውም የክፋት ኃይል ጉልበት በስም ሰይፍ እሳት ይወጋ። እንደ አገር ምድሪቷ በተነሳችበት እውነት እግዚአብሔር አምላኬ ሆይ ምድሬን እየቀደስክ የክፋትን አሰራር እየገለበጥክ ቆሻሻውን እየጠረክ የዘላለም ቅዱስ ልዑል እግዚአብሔር ሆይ ብሩህ የሆነውን እግዚአብሔር ሆይ የፈቃድን ምክር ልትገልጥ በተነሳበት ጊዜ ስለምን ብሎ የሚሞግት የሞገተ የአጋንንታዊ ተጽዕኖ በስም ሰይፍ እሳት ይወጋ። ጌታ ሆይ በተለይ ደግሞ በምድራችን ላይ ሁል ጊዜ ቀን እየጠበቀ ዘመን እየጠበቀ የደም መስዋዕት የለመደ ይችን ምድር የምገዛበት ኪዳን አለኝ ብሎ የሰው የደም መስዋዕት ለምዶ የሚንቀሳቀስ የዘንዶ ጉልበት በሰሜን ተራራዎች ከፍታ ላይ የሚራመድ ሮጋባዲ ማሳንተራላባዲያ ደቡቡ የኔ ነው ያለ፣ ምስራቅ ምዕራቡን የኔ ነው ያለ፣ በወንዞች የተሰወረ በዛፎች በእንስሳት የተሰወረ አጋንንታዊ ተጽዕኖ ቀን እየጠበቀ ያለ ዘመን እየጠበቀ ድንገት የሚነሳ አሁንም ኪዳኔን አድሳለሁ የሚል ፈጽሞ ከመነሻው የእግዚአብሔርን የበቀል ሰይፍ እሳት እለቃለሁ። በኢየሱስ ስም ስልጣን ምድሬ ወደ ታየላት ከፍታዋ ትገሰግሳለች። ፈጽሞ ተገዳዳሪ አይኖርም። ዛሬ እንደገና በወንድሙ ላይ ሰይፍን ሲያነሳ እንዳያስተውል አይምሮውን የጋረደውን በወንድሙ ላይ ሰይፍን ሲዘረጋ ልጆቹ እንዳይማሩ ሲከለክል እናቱ ሆስፒታል እንዳትሄድ ሐኪም ቤትን ሲዘጋ አስተውሎ እንዳይራመድ የትውልድን አይምሮ የዘጋ ያጨለመ የአካባቢ ገዢ መንፈስ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ስልጣኑ፣ ስራው፣ እቅዱ የፈረሰ ይሁን። አንፈቅድልህም። በምድሬ ላይ እንደ ልብህ አትራመድም። በትውልዱ ላይ እንደ ልብህ አትንቀሳቀስም። ለማጋንዶ ትላንት እንደሞገተ ትላንት እንደተዋጋ ዛሬም አምላኬ ይዋጋል።
ትላንትና እንደወጣ አሁንም አምላኬ ይወጣል። ትላንትና በአባትነት ግርማውና ክብር እንደተገለጠ አሁንም እግዚአብሔር ይወጣል። ሼላጎማ አብረን ሰራተኛ እንድንሆን ከወደደ፣ እሱ ሲሰራ አብረን ልንሰራ፣ ስሙን ይዘን እንድንወጣ ከወደደ፣ እድል ከሰጠን ዛሬ በጌታ በኢየሱስ ስም ከተስማሙኝ አብረውኝ ከሚጸልዩ ጋር በኢየሱስ ክርስቶስ ስም ስራውን አፈርሳለሁ። በናዝሬቱ በኢየሱስ ስም በሰሜን ኢትዮጵያ ለማጋንዶስ ቴሬሬቤዲያ፣ በኤርትራ ላይ፣ በትግራይ ላይ፣ በወሎ፣ በጎንደር፣ በጎጃም ማጋንዶስ ቴሬሬቤዲያ ክራካታጋንዶስ ቴጋጂኒሚጋይ ወንዙ የኛ ነው፣ ተራራው የኔ ነው ያለ ክፋትን ሰንቆ የሚመላለስ፣ የሰነፍን አእምሮ የገዛ፣ በድግምትና ባስማት ምን እንደሚሰሩ እስከማያውቁ ድረስ በወንድሞቻቸው፣ በእናቶቻቸው፣ በአባቶቻቸው ላይ ሰይፍ እንዲዘረጉ ያደረገ፣ ከሰውነት ያወጣ፣ አውሬ አድርጎ እየነዳ ያለውን የክፋትን ጉልበት፣ የአመፃን ስራ ሺባ ታጋንጎ ባጋያ ቡሃዳላ ቦራ በጌታ በኢየሱስ ስም ከትውልዴ ላይ ገፈፍኩ፣ ከህዝቤ ላይ ገፈፍኩ። ይህን የክፋትን ሐሳብ አይምሮ በኢየሱስ ስም ስልጣን ኪዳኑ በሙሉ ቀዳለሁ። በኢየሱስ ስም እቀዳለሁ። በኢየሱስ ስም እቀዳለሁ። በኢየሱስ ስም በዚህ ክረምት ላትሰራ አካሄድ እናውቃለን፣ አሰላለፍ እናውቃለን እያለ ጀግንነት በሚመስል ማንነት የትውልዱን ልቦና የከደነ ያጨለመውን በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ስልጣን ስራ እቅዱን አፈረስኩት። አባ ሻላዱማ ሄይ ፓናጋንዶራ ባህዲያ ሪማዱማ ጂና ጋላዲያ ዶባ ሳካታ ጋምበራ ባጋላሪላ ባጃላ ባጋያዲያ ውህ አባ ጦረኛው እግዚአብሔር ተነሳ። ኃያሉ እግዚአብሔር፣ ሰልፉ የእግዚአብሔር ነው። ውጊያው የእግዚአብሔር ነው። እግዚአብሔር ተዋጊ ስሙም እግዚአብሔር ነው እንደተባለልህ አይቃለሁ፣ አይቻለሁ፣ አይተናል። በምድራችን ላይ ስለ ሕዝብ ስለ ትውልዱ ስትነሳ ዛሬም እግዚአብሔር የምንጠራው የማትደክመውን ብርቱ የሆንከውን አሰላለፍን የምታውቀውን አደራረግን የምታውቀውን ጽኑንና ብርቱን አምላክ እግዚአብሔር አንተን እጠራለሁ። ዛሬም ትዋጋለህ። በኤርትራ ምድር ላይ እግዚአብሔር ሆይ ሰይፍ ይነሳ፣ የብርታት ጉልበት ይነሳ። ትውልዱን ለመማገድ የተነሳውን የአጋንንት ጉልበት የአመፃን ስራ በጌታ በኢየሱስ ስም ስልጣን አፈርሳለሁ። እግዚአብሔር አምላኬና መድኃኒቴ ሆይ ላማጂና ጋላባዲያ ሰንተረለበዲያ ወንድም በወንድሙ ላይ እንዲነሳ የክፋትን ሰይፍ አስታጥቆ ሊያራምድ የወጣ ክፉ አጋንንታዊ ተጽዕኖ በኢየሱስ ክርስቶስ ስም ስራው የፈረሰ ይሁን። በትግራይ ላይ የተነሳ አልበቃ ብሎ የቀደመው ዛሬም ደም እጠጣለሁ ብሎ የተንቀሳቀሰ አሁንም በዛ ህዝብ ላይ ክፋትን የተመለከተ፣ በዛ ህዝብ ላይ በቀልን የተመለከተ፣ በዛ ትውልድ ላይ የቀደመው ሐዘናቸው ሳይበቃ ጨምሮ ሌላ ሐዘን ሊጨምር በዙሪያ ሁሉ እየዞረ ያለ የክፋት አሰራር፣ የአመፃ ጉልበት፣ ልጆች በረፍት እንዳይኖሩ፣ እናቶች ያለ ስጋት እንዳይቀመጡ ያደረገ፣ ገበሬው በእርሻው እንዳይተጋ የከለከለ፣ ተማሪው በትምህርቱ እንዳይተጋ የጋረደ፣ ትውልድ እንዳይወጣ የሚሞግት፣ በህዝቡ ላይ አይኑን የጣለ የክፋት አሰራር፣ የአመፃ ጉልበት፣ የድግምት ኃይል ጉልበት ሺካ ተገንቦራ ማሰንዲሪሊቢጋይት በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ስልጣን ስራ እቅዱን ሁሉ አፈረስኩ። ነገርን የሚገለብጠውን ጽኑ ጉልበትን ጠራሁ። ነገር ተገለበጠ እንደሚል ሻጋቡባ ነገርን የሚገለብጠው ጽኑ ጉልበት ይነሳ። በጎጃም ላይ ሲሸምቆ የተቀመጠ ገበሬው ሰርቶ እንዳይበላ እግዚአብሔር፣ እግዚአብሔር፣ እግዚአብሔር በምድሪቷ ላይ ለውጥ እንዳይመጣ እንደ ቀደመው አንቆ ለመያዝ የወጣ በድግምት የሚሰራ የሞራ ገላጭ መንፈስ ሌማጁና ጋንዶስ ቴሬሌቤዲያ ካንዳንዱ ባህዲያ ዶላ ሴትሬሌቤዲያ ነውር በሆነው ክብር እንዲሆንላቸው እያደረገ ያለ በድግምት አሰራር ዋነኛ ነን የሚል ጥይትን አይነካህም፣ ነገር አይነካህም፣ ይኸው ምልክት እያለ እያስደገመ ከንቱ በሆነ ማንነት የትውልዱን፣ የሕፃናትን፣ የወጣቱን አእምሮ የጠቀለለ በጎጃም የሚሰራ የክፋትን አሰራር በኢየሱስ ስም ውሉን ቀደድኩ። በኢየሱስ ስም ውሉን ቀደድኩ። በኢየሱስ ስም ኃይሉን ሰበርኩ። ሪፓታጋንዶ ሬቤዲ ሊቢጂኒ ሚጋይድ የአባቶች አምላክ በበጌ ምድር የሚሰራ የጥልቁ ኃይል ጉልበት ያመፃ ስራ ሌማጂነ መጋንዶ ሴረለበዲያ ልባቸውን እልከኛ የሚያደርግ የጥልቅ አሰራር በስም ሰይፍ እሳት ይወጋ። በወሎ ላይ የሚሰራ የተደባለቀ መንፈስ በኢየሱስ ስም የተወጋ ይሁን። በደቡብ በምስራቅ የሚሰራ፣ በምዕራብ የሚሰራ፣ በምድሪቷ ላይ አይቶ የተንቀሳቀሰውን ሁሉ በስም አፈረስን። የአባቶች አምላክ አንተ በክብር ተገለጥ። የግርማ ክብር ይገለጣ። የጽድቅ እውነት ይምጣ። በጎነት ቸርነት ይሰማ። የሁሉ ላንተ ሰጣለሁ። የአባትነትን እጅ እጠራለሁ። እግዚአብሔር፣ እግዚአብሔር፣ እግዚአብሔር የምድሬ አለቃ፣ የምድሬ ገዢ፣ ይኸው በደም ቅድስ አድርጌ እግዚአብሔር ሆይ ላንተ ሰጣለሁ። ምድር ላጋንንት ለክፋት አሰራር ሳትሆን ፈጽሞ የትኛውም ሰይፍ ማንንም እንዳይነካ በደም ሰወርኩ። የትውልድን ጥፋት የማትወደው ደጉ ጌታ እግዚአብሔር፣ የጀመርከው የክብር መንገድ፣ እግዚአብሔር ዓለም እያደነቀ ያለውን የኢትዮጵያን የክብር መንገድ ሊያስተጓጉል ከጅምሩ ሊያጨናግፍ የሚነሳውን ሁሉ በስምህ ከደንበት። አባ እናመሰግንሃለን። ምሕረት ቸርነት ስለገነነልን ተባረክ፣ በሁሉ ክበር። ሕያውና ጻድቅ በሆነው በልጅ በኢየሱስ ስም ጸለይኩ። የበቀል ኃይል፣ የክፋት ጉልበት የታሰረ ይሁን። ሁለንተናችንን በደም ሰወርኩኝ። እኛንም የኛ የሆነው ምድራችንንም በደም ሰውራለሁ። በነገር ሁሉ ክበር። በኢየሱስ ስም ጸለይኩ። አሜን። ሃሌሉያ። በዚሁ ጸሎት እንቀጥላለን። ጌታ ኢየሱስ ይባርካችሁ። እግዚአብሔር አምላክ ምድራችንን ኢትዮጵያን፣ ኤርትራ ምድር ይባርክ። ኢየሱስ ያድናል።